የክርስቶስን ሥጋ ወደ አማናዊ ሥጋ ሲለወጥ፣ የክርስቶስ ደም ወደ አማናዊ ደም ሲለወጥ በመንበሩ ላይ ነው። መንበሯ ደግሞ እመቤታችን ቅድስት ድንግል ማርያም ናት። ለእናንተ ደግሞ ለማቀበል ሥጋውን ይዘው ሲወርዱ ከመንበሩ ላይ አውርደው በመሶበ ወርቅ ነው ይዘው የሚወርዱት። አጎበር ይባላል በእኛ አጠራር። ያ መሶበ ወርቅ እመቤታችን ድንግል ማርያም ናት። አክብረን የክርስቶስን ሥጋ የምንበላባት፣ የክርስቶስን ደም የምንጠጣባት እመቤታችን ድንግል ማርያም መሶበ ወርቅ ተብላ ትነገራለች ማለት። ስለዚህ ያለ መሶበ ወርቅ የሚበላውን መብላት ማግኘት እንደማይቻል ሁሉ ያለ ድንግል ማርያምም የሕይወት ምግብ ክርስቶስን መብላት መጠጣት አይቻልም ማለት ነው። ለዚህ ነው ቅዱስ ዳዊት ቀደሰ ማኅደሮ ልዑል፣ ልዑል እግዚአብሔር ማደሪያው ድንግል ማርያምን ቀደሰ። ሌላው ቅዱስ ዳዊት ቀደሰ ማኅደሮ ልዑል ያለው መስቀሉን ነው። ልዑል ማደሪያውን ቀደሰ ማለት ከእመቤታችን ከድንግል ማርያም ቀጥሎ የእግዚአብሔር ዙፋን፣ የእግዚአብሔር ማደሪያ ቅዱስ መስቀሉ ስለሆነ በመስቀሉ ላይ ያገኘነው ስጦታ ብዙ ነው። መስቀል ላይ ያገኘነው የመጀመሪያ ስጦታ ቅድም ያነሳናት እመቤታችን ቅድስት ድንግል ማርያም ናት። መስቀሉ ላይ ያገኘነው ወይም የተሰጠን ስጦታ ራሱ የክርስቶስ ሥጋውና የክርስቶስ ደም ነው። መስቀል ላይ ያገኘነው ወይም የተሰጠን ስጦታ ምሕረትና ይቅርታ ነው። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ የተናገረው ኢየሱስ ክርስቶስ በመስቀል ላይ ነው። መስቀሉ ላይ ያልተሰጠን ስጦታ የለም፣ ያላገኘነው ስጦታ የለም። የስጦታ መቀበያችን ስለሆነ መስቀሉ ልዑል ማደሪያው መስቀሉን ቀደሰ። በምን ቀደሰ? በደሙ ቀደሰው የተባለው የክርስቶስ መስቀል ነው። ሌላው ልዑል ማደሪያውን ቀደሰ። በዛሬው ዕለት የመስቀሉ ማደሪያ የእመቤታችንም ማደሪያ፣ እመቤታችን ድንግል ማርያም የክርስቶስ ማደሪያ፣ መስቀሉ የክርስቶስ ዙፋን ማደሪያ፣ መስቀሉና እመቤታችን የተገኙበት ደግሞ ልዑል ተራራውን ቀደሰ። የግሸን አምባ ተራራን የቀደሰው እግዚአብሔር ነው። የግሸን አምባ ተራራ አምባሰል አውራጃ ላይ የሚገኘው አስቀድሞ ጣዖት ይመለክበት ነበረ። ያ ተራራ አስቀድሞ አሕዛብ የነገሱበት ቦታ ነበረ። ያ ተራራ አስቀድሞ ባዕድ አምልኮ ይከናወንበት ነበረ። ያ ተራራ ያንን ባዕድ አምልኮ አጥፍቶ የእግዚአብሔርን ሕንፃ ያነጸው ቅዱስ ላሊበላ ነው። ቅዱስ ላሊበላ ያነጸው ሕንፃ በግሸን አምባ ተራራው ላይ እግዚአብሔር አብ የሚባለው ቤተ ክርስቲያን ይገኛል። በዚያ ቤተ ክርስቲያን ውስጥ ነው የክርስቶስም ቀኝ እጁ ያረፈበት መስቀል የተገኘው ወይም ደግሞ የተቀመጠው ማለት ነው። በዛሬው ዕለት የሚከበረው በዓል ስለ ሁለት ነገር ነው። አንደኛው የመጀመሪያው መስከረም 21 ቀን በ325 ዓመተ ምህረት 318 የቤተ ክርስቲያን ሊቃውንት ተሰብስበው የሃይማኖትን ዶግማ ያወጁበት፣ አርዮስን ያወገዙበት ቀን ነው። መስከረም 21 በ325 ዓመተ ምህረት የሃይማኖት ዶግማ የተረቀቀበት፣ አርዮስና የእሱ ሰራዊቶች ደግሞ ያፈሩበት። አርዮስን ሁላችሁም ታውቃላችሁ አይደል? አንዳንድ ሰዎች አርዮስ ሲባል ሰይጣን ይመስላቸዋል፣ ወይም የሰይጣን ስም የሚመስላቸው ሰዎች አሉ። አርዮስ ማለት የስሙ ትርጉም ፀሐይ ማለት ነው። ኦሪያሬስ ከሚለው ግስ የወጣ ነው። የስሙ ትርጉም ፀሐይ ማለት ነው። የስሙ ትርጉም ፀሐይ ቢሆንም ግብሩ ግን እንደ ፀሐይ የሚያበራ ሳይሆን የፀሐይ ተቃራኒ ምንድን ነው? ጨለማ ነበር። ኢየሱስ ክርስቶስን ከሦስቱ አካል አንዱ እግዚአብሔር ወልድን ፍጡር ነው ብሎ የካደ አርዮስ በዚህ ትምህርቱ እንዲመለስ ቢመከርም ሊመለስ ስላልቻለ፣ የአባቶችን ምክር ሊሰማ ስላልቻለ በ325 ዓመተ ምህረት መስከረም 21 ቀን 318 የቤተ ክርስቲያን ሊቃውንት ተሰብስበው ዛሬ ጸሎተ ሃይማኖት ብለን የምንጸልየውን ጸሎት ዶግማ፣ ይህንን የቤተ ክርስቲያናችን መሪ የሆነውን አንድነትን፣ ሶስትነትን የምንማርበትን አርቀው አርዮስን ደግሞ አውግዘው ከቤተ ክርስቲያን የለዩት መስከረም 21 ቀን ስለሆነ ያንን መታሰቢያ ለማድረግ የዛሬው በዓል በዚህ ምክንያት ይከበራል። ሁለተኛው በዓል ብዙኃን ማርያም ይባላል። የዛሬው ዕለት ብዙኃን ማርያም ማለት ብዙ ሕዝብ በዛሬው ዕለት ግሸን አምባ ተራራ ላይ ተሰብስበዋልና ብዙኃን ማርያም ይባላል። የተሰበሰቡበትን ምክንያት ኢትዮጵያ ቀድሞ ያሉ ነገስታት ለሃይማኖት የቆሙ፣ ስለ ሃይማኖት የሚከራከሩ፣ ይችን ቤተ ክርስቲያን የሚጠብቁ ነበሩና አፄ ዳዊት ከግብፅ ወይም ከእስክንድሪያ ያስመጡትን የክርስቶስ ቀኝ እጁ ያረፈበትን መስቀል ስናር በሚባል ቦታ ላይ አድርሰው አፄ ዳዊት በዚያ ስለሞቱ የአፄ ዳዊት ልጅ ደግሞ አፄ ገብረ መስቀል ከዚያ ቦታ ላይ አምጥቶ መስከረም 21 ቀን፣ መጀመሪያ መስከረም 21 ቀን ኢትዮጵያ መናገሻ ከተማ ገባ። ኢትዮጵያ ሲገባ መጀመሪያ መስቀሉ የተቀመጠው የአፄ ገብረ መስቀል መናገሻ ከተማቸው ደብረ ብርሃን ነበርና በደብረ ብርሃን የክርስቶስን መስቀል አስቀምጠውት ነበረ። ነገር ግን በሕልም የእግዚአብሔር መልአክ እየመጣ ይነግራቸው ነበር፣ የክርስቶስ መስቀል የሚቀመጠው በዚህ አይደለም እያለ። መስቀሉን የሚያስቀምጡበት ቦታ ፍለጋ ኢትዮጵያ ውስጥ ብዙ ቦታ ላይ ዞረዋል። መናገሻ መድኃኔ ዓለምም ተቀምጧል። እግዚአብሔር ባወቀ መስቀሉ በተለያየ ቦታ የተዘዋወረው ኢትዮጵያ ውስጥ የመስቀሉ በረከት በየገዳማቱ በየአብያተ ክርስቲያናቱ እንዲዳረስ ነው። መጨረሻ ላይ ግን እግዚአብሔር በሕልም የነገራቸው ምንድን ነው? አንብር መስቀሌ በዲበ መስቀል፣ መስቀሌን በመስቀለኛ ቦታ ላይ አስቀምጥ የሚል በሕልማቸው ስላዩ አፄ ገብረ መስቀል በ14ኛው ክፍለ ዘመን ማለት ነው። መስቀለኛ ቦታ የት እንዳለ ሲፈለግ ሲፈለግ መጨረሻ ላይ የተገኘው የእግዚአብሔር መልአክ እየመራ ወስዶ ግሸን አምባ ተራራው ላይ አደረሳቸው ይላል። እዚያ ቦታ ላይም በቅዱስ ላሊበላ የታነጸው የእግዚአብሔር አብ ቤተ ክርስቲያን አለ። እዚያ ቤተ ክርስቲያን ውስጥ የክርስቶስን መስቀል ለሁለተኛ ጊዜ ኢትዮጵያ የገባው መስከረም 21 ቀን ነው። ተፈልጎ ቦታውን ግሸን የተቀመጠው መስከረም 21 ቀን። ብዙኃን ማርያም የተባለውም የእመቤታችንን ቤተ ክርስቲያን፣ እመቤታችንና መስቀል ስለማይለያዩ ስለማይነጣጠሉ፣ ክርስቶስ ሲሰቀል መስቀሉ ስር ድንግል ማርያም ስለነበረች መስቀልና ድንግል ማርያም መለየት መለየት ስለማይገባቸው ሁለቱም የእግዚአብሔር ዙፋን፣ በክብር ድንግል ማርያም ትበልጣለች። ከድንግል ማርያም ቀጥሎ መስቀሉ የእግዚአብሔር ዙፋን ስለሆነ የእመቤታችንን ቤተ ክርስቲያን ተሰርቶ ቅዳሴ ቤቷ የተከበረው፣ ቤተ ክርስቲያኗ የተመረቀው መስከረም 21 ቀን መስቀሉ በገባበት ዕለት ነውና በእነዚህ ምክንያቶች ይከበራል የዛሬው በዓል። ለዚህ ነው ቀደሰ ማኅደሮ ልዑል፣ ልዑል እግዚአብሔር ማደሪያውን ቀደሰ። የግሸን አምባን ተራራ የቀደሰው፣ ያከበረው፣ ያነጻው እግዚአብሔር ነው። ለዚህ ነው ከተለያዩ ዓለማት፣ ከኢትዮጵያ ብቻ ሳይሆን ከተለያዩ የዓለም ክፍል አማኙ ብቻ ሳይሆን ከሃዲውም መናፍቁም ነጮቹ ሁሉ ሳይቀሩ ለጉብኝትም ቢሄዱ እግዚአብሔር ባወቀ ግን የመስቀሉ በረከት እንዲደርሳቸው እድሉን አግኝተዋል። አንዳንድ ጊዜ ሰው በምን እንደሚባረክ አናውቅም፣ በምን እንደሚመለስ አናውቅም። እዚያ ቦታ ላይ የደረሱ አማኙ በእምነቱ ይጸናል፣ ከሃዲያኑ ደግሞ ከክህደት ተመልሰው ንስሐ ገብተው ይጠመቃሉ። ነጮቹም ቢሆኑ በልባቸው የመስቀሉን ክብር ይዘው ይመለሳሉ። በልባቸው መስቀል ምን ያህል ክብር እንዳለው ያምናሉ። የእግዚአብሔርን ታላቅነት የእግዚአብሔርን ኃያልነት ይመሰክራሉ። እንደ ስዕለት አድርገውት በየዓመቱ ከውጭ ሀገር እየሄዱ የሚሄዱ ነጮች አሉ፣ ፈረንጆች አሉ። እና እግዚአብሔር ባወቀ የመስቀሉ በረከት ተሳታፊዎች እንዲሆኑ አድርጓቸዋል ማለት ነው። እንግዲህ ልዑል እግዚአብሔር የቀደሰው ማደሪያው በግሸን አምባ ተራራ ላይ በዛሬው ዕለት መስቀሉ ያረፈበት በዓል ነው የሚከበረው። ያ ሁሉ የተሰበሰበው ሕዝብ በመስቀሉ ተባርኮ በረከትን አግኝቶ ወደ መጣበት ይመለሳልና እዚያም ሆነው ያከበሩ እዚህም ሆናችሁ በልባችሁ አስባችሁ ያከበራችሁ የሚሰጠው በረከት አንድ ነው። በመጽሐፍ ቅዱስ ላይ ደብረ ታቦር ተራራ ላይ ሁሉም ደቀ መዛሙርት አልወጡም። ስንት ናቸው የወጡት?
እንደምታስታውሱ ሶስት ናቸው፣ ጴጥሮስ፣ ዮሐንስና ያዕቆብ። ስምንቱ ግን አልወጡም። የሚደንቀው ነገር ግን ስምንቱ እታች ተራራው ስር ሆነው ሶስቱ ደግሞ ላይ ሆነው ብርሃነ መለኮት የተገለጠው ተራራው ላይ ነው። እዛ ሲገለጥ ግን ስምንቱ ታች ያሉትን ያዩት ነበረ ከይሁዳ በቀር። ስምንቱ ያልወጡበት ምክንያት በይሁዳ ምክንያት ነው። ሁሉንም ይዞ ቢወጣ ይሄ አምላኩን የሚሸጥ ይሁዳ የእግዚአብሔርን ግርማ የእግዚአብሔርን ክብር ማየት የለበትምና እሱን ብቻውን ቢለየው ደግሞ ስለለየኝ ነው የገደልኩት ብሎ ምክንያት እንዳይፈጥር ክርስቶስ ለእያንዳንዱ ለሚሰራው ስራ ምክንያት እንዳይገኝ አድርጎ ስለሆነ የሚሰራው ስራውን ይሁዳን ከስምንቱ ጋር ትቶ ወደ ላይ ወጥቷል። ለሶስቱ የተገለጠው ብርሃነ መለኮት ግን እታች ላሉ ለስምንቱ ተገልጦላቸዋል። ግሸን ማርያም ላይ የታየው ወይም ደግሞ ለሁሉም የደረሳቸው መስቀሉ በረከት እዚህም ላላችሁ በየትኛውም ዓለም ላሉ ሰዎች የዛሬዋን ቀን በልባቸው አስበው ለሚውሉ ሁሉ የመስቀሉ በረከት ባሉበት ይደርሳቸዋል። ያስተማረን የመከረን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን ትንሽም ብንሆን ቅድም እንዳልኳችሁ ብዙም ቢሆኑ የሚያስተምር ማን ነው?
እግዚአብሔር።